ዛሬ እንግዲህ እግሬ እስኪቀጥን ድረስ ዞር ያለው ዞር ያለው፣ ነገር ግን ሀይሚን ላያት አልቻልኩም። ዛሬ በሀይሚ ቤት ነበር ቪዲዮ የሚለቀቀው፣ ነገር ግን እስካሁን ድረስ ያው በኢትዮጵያ ከምሽቱ 1 ሰዓት ከሩብ ሆኗል። እስካሁን ድረስ እንግዲህ ይህችን ቪዲዮ በምሰራባት ሰዓት ግን የለችም። ያው ብትመጣ ከ12 ሰዓት እስከ 1 ሰዓት ባለው ነበር የምትመጣው። እንግዲህ እስካሁን የለችም። ዞር ያለሁ ዞር ያለሁ ብገባ ብወጣ ብገባ ብወጣ ላገኛት አልቻልኩም። እንደው ሰው እንደዚህ ሱስ ይሆንበታል። ሰው እንደዚህ በዚህ ልክ ሱስ ማርያምን ስወጣ ስገባ ስወጣ ስገባ ምንም ላገኛቸው አልቻልኩም። እና ያው እንግዲህ ዛሬ አልመጡም ማለት ነው። በሀይሚዬ አልመጣችም። ነገር ግን ያው ዛሬ እንደማታስቡ እርግጠኛ ነኝ ቤተሰቦች። ምክንያቱም ሀይሚዬን ቲክቶክ ላይ ፏ ብትን ብላ እንደምታዩት ፎቶዋ ጥቁር የለበሰችው በጣም አምሮባታል። ጸጉሯን አዲስ ሹርባ ተሰርታለች ምናምን ነገር። የኛ ጀግና ጀግና እንግዲህ ፏ ብላ ለዛች ለቁራሌው ማለት ነው አንቺ ፉንጋ እያለች እየነገረቻት ነበር ልክ ልኳን። እና ደስ ብሎኛል በዛ መልኩ ስላየኋት በሳቅ በፈገግታ። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናል የቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። የጨረቃ family ዎች ሰሞኑን እንግዲህ ብዙም ደስ የሚል ነገር ላይ አይደለንም። ትንሽ ደብሮናል፣ ከፍቶናል፣ አዝነናል። ግን ደግሞ የምታኮራ ልጅ ስላለችን ያው የእሷን መጽናናት፣ የእሷን ሳቅ፣ የእሷን ፈገግታ አይተን እኛም ደግሞ ተጽናንተናል ማለት ነው። ደህና ነን። ያው እሷ በጣም ከዚህ በላይ አዝና ቢሆን እውነት እኛም እናዝን ነበር ከልክ በላይ። ግን በቃ እሷ በዚህ ሁኔታ ስላየዋት ደስ ብሎኛል። ደህና ናት። ቀፈታ እያለች ነው እሷ። ስለዚህ እኛም እሷን እያየን እንበረታታለን ማለት ነው። እና ዛሬ እንግዲህ ያው አንደኛ አንዳንድ ጊዜ ከነገሮች ራቅ ብሎ ከራስ ጋር ማውራት፣ ራስን ማዳመጥ፣ ራስን መስማት ግድ ነውና ምናልባት ያም ሊሆን ይችላል ሀይሚዬን ያጠፋት ከራሷ ጋር ማውራት፣ ለራሷ ጊዜ መስጠት፣ ይህ ለትርኪ ምርኪ ነገር ቦታ እንዳልሰጠቻቸው እኔ አይቻለሁ ቀን ላይ ባየሁት ቪዲዮ ማለት ነው። እና ተመችቷታል እሷ አሁን እናቴ አሰማቸውም እንዴ ሲጀመር እንደዛ አይነት ሰው ንቆ መተው ነው እንጂ ለዚህ የመመጨነቅ የመማልቀስ ደግሞ ከራሱ ለመጣ እናንተ ስታከብሩት ላከበራችሁ፣ እናንተ ስትወዱት ለወደዳችሁ፣ ስትጨነቁለት ለሚጨነቅላችሁ ሰው ነው እንጂ መጨነቅ ለእናንተ ለማይጨነቅ ለእናንተ ቦታ ለሌለው ሰው እናንተ ቦታችሁ ሰጥታችሁት፣ ነገር ግን እሱ ቦታ ላልሰጣችሁ ሰው ያን ያክል መጨነቅ አያስፈልግም። እንደዚህ ፈገግ እያሉ ማቃጠል ነው እንጂ ጭራሽ እሱ አስለቅሳለሁ ብሎ ያሰበውን ሰው ማስለቀስ ነው እንጂ መጨነቅ ማዘን አያስፈልግም። ሀይሚዬ ላይ ያየሁትም ያ ነው። ልበ ሙሉነት እና ያየሁባት እውነት ለመናገር እና ብሩኬ እርግጠኛ ነኝ ሀይሚን ልታስለቅስ መጥተሃል። እሷ ደግሞ በተራህ እንደምታስለቅስህ ሰውን ዝምታና ፈገግ ብሎ ማለፍ ትልቅ መልስ ነውና ሀይሚዬ ደግሞ በፈገግታዋ እንደምትገልህ እንደምታስለቅሰው ሁኔታዋ በክፋት አይደለም በሁኔታዋ ታስለቅሳለች። ትናንትና እርግጠኛ ነኝ የመጣችልህ ለዚች ቆራሌ ላሰደብካት ትላንትና ስጠራት ላስተዋውቅሽ ብላ የመጣችልህ ባለፈው prank ባደረገች ሰዓት እሷም ያው ፍላጎትሽን ላሟላ ምናምን ብለህ ከእሷ ጎን ነበርክና ያንን ነገር ለመመለስ ይመስለኛል ሀይሚዬ ትላንት የተገኘችውና እኔ እንደውም ለምን ሄድሽ ብዬ ወቅሻት ነበረ። ለምን እሷ ልትመላገጥብሽ ለምን ሄድሽ? በቃ ራስሽን ለምን ራቅ አድርገሽ አታስከብሪም ብዬ ነበር። እና ባለፈው አንተ ያሳያትን ያው አንቺ የፈለግሽውን የመረጥሽውን ብለህ ከእሷ ጎን ነበርክ። ያንን ለመመለስ ይመስለኛል የሄደችው። ነገር ግን ያው እኔ እውነት ለመናገር ዛሬ ከእሷ ጋር ሀዋሳ ነው ምናምን ሲሉኝ በጣም የቆረጥኩበት ቀን ነው። እስከ ዛሬ ድረስ አልቆረጥኩም ነበረ ከብሩኬ። በጣም ብዙ መልካም ነገሮችን ይመልሳል፣ ወደ ነበረበት ይመለሳል። Prank ኡን prank ለማድረግ ነው በቃ ብዙ ነገር ብዬ ነበር። አሁን አሁን ላይ ግን ተስፋ እየቆረጥኩ ነው በቃ ምክንያቱም ትላንትና ጭራሽ ጥፍሯ ልታሰራ ሄደህ ፀጉርህን እያሻሸች ቆርጣ ፖስተችልህ። እንደገና ደግሞ ዛሬ ሀዋሳ እንደሆነ ከሻንጉሊቱ ጋር ሀዋሳ እንደሆነ ስሰማ የመጨረሻ ነው ያስጠላኝ። በቃ እውነት በቃ ይሄ ነገር እውነት ነው ማለት ነው፣ prank ኡ በቃ ትቶታል ማለት ነው ምናምን ብዬ በቃ የሆነ በቃ የተሰማኝ ነገር አለ። ሁለተኛ ነገር ደግሞ ተስፋ ቆርጫለሁ በብሩኬ ላይ፣ እውነቴን ነው የምላችሁ። እና ብቻ ግን አላውቅም እኔ ከዚህ በኋላ ምን ማለት prank ነው ለማለት ይከብደኛል አይደል? ማለት ከእሷ ጋር ሀዋሳ ሄደ የሚባለውን ወሬ ስሰማ በጣም ነው የደበረኝ። በጣም እንደዚህ አይነት prank የለም። ግን እዚህ ጋር አንድ ነገር ያየሁት ነገር አለ። ብሩኬን የሆነ ነገር አስነክተዋለች ይቺ ሴት፣ ብሩኬን የሆነ ነገር አድርገዋለች እንጂ ዝም ብሎ አይደለም እሷን ተከትሎ ሀዋሳ የሄደው። አብዷል፣ እውነት አሳብደዋለች። ከዚች እብድ ጋር ገጥሞ አብረው አብደዋል ብዬ ነው የማስበው። እና ሌላኛው ደግሞ ብሩኬ ገና እንጭጭ እንደሆነ፣ ገና ልጅ እንደሆነ፣ በቃ ገና ዘሎ እንዳልጠገበ ያየሁበት ነው። ማለት እንጭጭ ነው ገና ብሩኬ፣ እንዳየሁት ከሆነ ገና ነው። እውነት መሰልጠን ይቀረዋል። እውነት በጣም ይቀርሃል ብሩኬ። ሀይሚ አዲስ አበባ መታ ካሰለጠነችው በኋላ አንተ የሰለጠኑ ፍለጋ ግን መስሎክ ነው እንጂ ስልጣኔ ራቁት መሄድ፣ ፀጉር መቀጠል፣ ጥፍር መቀጠል፣ ራቁትን መደነስ ስልጣኔ መስሎ ሊሆን ይችላል። ግን ትክክለኛው ስልጣኔ ሀይሚ ጋር ነው ያለው። ትክክለኛው ስልጣኔ እሷ ጋር ነው ያለው። ይሄ ስልጥንና ሳይሆን ብልግና ነው። ብልግና ነው። ብሩክ የእውነት ገደል እየገባህ ነው። ገደል እየሰደደች ነው እቺ ሴት፣ ወዳልሆነ ቦታ እየመራች ነው። ሴትየዋ ብዙ ብዙ መረጃ ወጥቶባታል። አንደኛ የልጅ እናት ናት። ሁለተኛ ባላላት፣ ሶስተኛ ብቻ ብዙ ብዙ ነገር እየወጣ ነው። ልጅቷ ሱሰኛም እንደሆነች በጣም ብዙ ልጆች በውስጥ ብዙ ነገር ስለሷ ቪዲዮ እሷን ቪዲዮ ይልኩልኛልና ልጅቷ በጣም በቃ የሆነ ከባህል በጣም የወጣች ናት። በቃ ወደ ሌላ መንገድ እየመራችህ ነውና ቶሎ ብትነቃና ወደ ራስህ ብትመለስ፣ ሀይሚን ተዋት። ስለ ሀይሚ እኔ ምክንያቱም ከሀይሚ ጋር በግድ ኑር ምናምን ልልህ አልችልም። ሁለተኛ ነገር ደግሞ ለሀይሚም እንደማትመጥናት ነው አሁን ላይ እያየሁት። ሀይሚ ላንተ እንደማትገባህና እንደማትመጥነህ ነው እያየሁ ያለሁት። ምክንያቱም ሀይሚ ከእንደዚህ አይነት ሰው ጋር የምትሄድ አይነት ሴት አይደለችም። እሷ የተከበረች ናት። የተከበረ ሰው ነው የሚገባት። አንተ ደግሞ ራስህን አዋርደሃል፣ ራስህን ዝቅ አርገሃል። እኛ እላይ ሰቅለንህ ነበረ፣ አክብረንህ ነበረ። አንተ ግን ዘምረንልህ ነበረ። አንተ ግን ራስህን አዋርደሃል፣ ራስህን ዝቅ አርገሃል። በገዛ ራስህ እኛ ስናከብርህ አንተ ወረድክ። ስለዚህ ውርደትንም ንቀትንም ያመጣው ራስህ ነህ። ስለዚህ እንደዚህ የወረደ ሰው ደግሞ ለሀይሚ አይገባትም። ሀይሚ የተከበረች ናት። የተከበረ ሰው ነው የሚገባት። እና ገና እንጭጭ ነህ፣ ንቃ፣ እንጭጭ ነህ። እንደዚህ አይነት እብድ ተከትለህ መሄድህ እንጭጭ መሆንህን ያሳውቃልና ውዶቼ፣ ማሮቼ፣ ፍቅሮቼ ደህና ሁኑልኝ። እውነት ሀይሚዬ ጀግና ናት። የዛሬው ቅዱስ ገብርኤል ይጠብቅሽ እህቴ። ሌላ ምንም ልል አልችልም።